በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንት ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንንም ያስተምረን። እግዚአብሔርን አመስግኑ። የዳዊት መዝሙር መዝሙር 135 ቁጥር 1። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። እግዚአብሔርን አመስግኑ። መዝሙር 135 ቁጥር 1 ላይ ይህንን ኃይለ ቃል እናገኘዋለን። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ይህ ቃል ተመዝግቧል። ይህን ርዕስ ከዚህ ቦታ የወሰድነው ግን በተለይ ቅዱስ ዳዊት በዚህ በ135ኛው መዝሙሩ እግዚአብሔርን አመስግኑ እያለ በስፋት ስሙን ስለጠራ ነው። ስለ ስራው ሁሉ እግዚአብሔርን እንድናመሰግን ስለዘመረልን ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ምስጋናን ስናነሳ ለእግዚአብሔር ለአምላካችን ምስጋና የባህሪ ገንዘቡ ነው። እመሰገን አይል፣ በባህሪው እግዚአብሔር ምስጉን ነው። በቅዱሳን መላእክት አንደበትም እግዚአብሔር ይመሰገናል። እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት እግዚአብሔርን ያለ እረፍት ያመሰግኑታል። ለምስጋና ፈጥሯቸዋልና ምግባቸው ምስጋናቸው ሆኖ ምስጋናቸው ምግባቸው ሆኖ እያመሰገኑት ይኖራሉ። ነቢየ እግዚአብሔር ቅዱስ ኢሳይያስ ትንቢት በሚናገርበት ዘመን እንደዚህ አድርጎ አምጥቶታል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ጀምሮ መመልከት ይቻላል። መላእክት በሰማይ እግዚአብሔርን እንዴት እያሉ እንደሚያመሰግኑት ሲገልጥ ነው። አንዱም ለአንዱ አለ፣ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ ይላል። ያለ እረፍት እግዚአብሔርን እንዲህ እያሉ ያመሰግኑታል። ነቢዩ ኢሳይያስ ብቻ ሳይሆን ቅዱስ ዮሐንስም በራእዩ ይሄን ተመልክቶ መዝግቦታል። ለምን? የነቢያት መንፈስ ከሐዋርያት መንፈስ ጋር አይጣላም፣ አይጋጭም። ነቢያትን ትንቢት ያናገረ እግዚአብሔር መንፈስ ቅዱስ ነው። ሐዋርያትም ወንጌልን እንዲሰብኩ ምስጢር የገለጠላቸው እግዚአብሔር መንፈስ ቅዱስ ነው። ስለዚህ በአንድ መንፈስ ሆነው ስለ እግዚአብሔር ተናገሩ። እንደዚህ ይላል ቅዱስ ዮሐንስም በራእዩ ራእየ ዮሐንስ ምዕራፍ 4 ቁጥር 8 ጀምሮ እንመልከት። ቅዱስ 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 የነበረውና የሚመጣውም ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም ይላል። አስተውሎ፣ ቀንና ሌሊት አያርፉም። ዘወትር ምስጋና ነው። ስራቸው ምስጋና ነው። እግዚአብሔርን አመስግኑ። መላእክት እግዚአብሔርን እንዲህ ባለ ሁኔታ ያመሰግኑታል። እንስሶቹም አለ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው በባህሪው ሞት ለሌለበት በመንግስቱ ሽረትና እልፈት ለውጥ ለሌለበት መጀመሪያ ለሌለው መጀመሪያ መጨረሻም ለሌለው መጨረሻ ለዘመኑ ጥንት ወይም ፍጻሜ ለሌለው አምላክ ማለት ነው። ለእርሱ ክብርና ውዳሴ ምስጋናም ሰጡት ይላል። ይገባዋልና ምስጋና የባህሪው ነውና መላእክት እግዚአብሔርን ያመሰግኑታል። ቅዱስ ዳዊት መላእክት እግዚአብሔርን እንደሚያመሰግኑት እንዲህ እያለ እሱም አንስቶ ተናግሯል። እስቲ ጥቂት ነገር እናንሳ። ከዚያ በኋላ እኛ ወደ ታዘዝነው ምስጋና እንሄዳለን። በዳዊት መዝሙር 102 ቁጥር 20 ጀምሮ እንደዚህ ነው የሚለው፣ ቃሉን የምትፈጽሙ ብርቶችና ኃያላን የቃሉንም ድምጽ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። እግዚአብሔርን ምን አድርጉ? ባርኩ፣ አመስግኑ ሲል ነው። እግዚአብሔርን ባርኩ ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮቹ እግዚአብሔርን ባርኩ እያለ ይናገራል። ቅዱሳን መላእክት እግዚአብሔርን ያለ እረፍት ያመሰግኑታል። ዕለት ዕለት ቀን የለም ሌሊት የለም፣ ሁልጊዜ ያመሰግኑታል። ምስጋናቸው ምግባቸው ስለሆነ ምግባቸውም ምስጋናቸው ስለሆነ ያመሰግኑታል። እኛም ደግሞ ከእግዚአብሔር ታዘን እግዚአብሔርን እናመሰግነዋለን። መላእክት የተፈጠሩት እግዚአብሔርን ለማመስገን ነው፣ ለምስጋና ነው የተፈጠሩት። እኛም እንደ መላእክት ስሙን እንድናወድስ፣ እንድንቀድስ፣ እንድናመሰግን እንድንባርክ ተፈጥረናል። ስሙን እያመሰገንን ለዘላለም በርስቱ እንድንኖር ነው። እግዚአብሔር ሁላችንን በቸርነቱ ለዚህ ክብር ያብቃን። እግዚአብሔርን አመስግኑ ርዕሳችን ነው ወገኖቼ። እግዚአብሔርን አመስግኑ። ቅዱስ ዳዊት እግዚአብሔርን ሲያመሰግን የእስራኤልን ነገር አንስቶ ነው። በተለይም ለእስራኤል የተደረገላቸውን ነገር አንስቶ እግዚአብሔርን አመስግኑ እያለ ይቀጥላል። እስቲ መዝሙር 135ን ሙሉን እናንብበውና ከዚያ በኋላ እግዚአብሔርን ስለምን እንደምናመሰግነው፣ መቼ እንደምናመሰግነው፣ እንዴት እንደምናመሰግነው እናያለን። እንደዚህ ብሎ ይጀምራል። ወደ ተነሳንበት እንሂድ። መዝሙር 135 ቁጥር 1 ጀምሮ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃቱ የሰራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። አስተውሉ፣ ስራውን እያነሳ ነው ቅዱስ ዳዊት የሚናገረው። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋራ ግብፅን የመታ የእስራኤልን ነፃ የመውጣት ነገር ሲያመጣ ነው፣ ምሕረቱ ለዘላለም ነውና። እስራኤልንም በመካከላቸው ያወጣ ባህር ከፍሎ እንደ ግድግዳ አቁሞ እንደ ሳር ክምር አድርጎ በደረቅ ያሻገራቸው ሲል ነው። በጸናች እጅ በተዘረጋችም ክንድ አለ ምሕረቱ ለዘላለም ነውና። በዘጠኝ ታላላቅ ተአምራት፣ በአስረኛ ሞተ በኩር፣ በ11ኛ ስጥመተ ኤርትራ ባህር ሕዝቡን ከግብጽ ከባርነት ቤት ነፃ ስላወጣ ነው በጸናች እጅ በተዘረጋችም ክንድ ብሎ የሚያመጣው። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልንም በመካከል ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡንም በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችንም ነገስታት የገደለ ሰባቱን የአሕዛብን ነገስታት አባሮ ነው ማርና ወተት የምታፈልቀውን ምድር፣ ምድረ ርስት ከነዓንን፣ የዛሬይቷን ኢየሩሳሌምን እግዚአብሔር ለሕዝቡ ያወረሰው። ይሄን ሲያነሳ ነው የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና፣ የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና፣ ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና፣ ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና፣ እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና፣ ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና፣ ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና፣ የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። ስለማይነገረው ስጦታው እግዚአብሔር ይመስገን። አዎ ይሄንን ዘርዝሮ ቅዱስ ዳዊት እግዚአብሔርን አመሰገነ። ወገኖቼ ዛሬ በምንኖርበት በዚህ ሀገር አሁን ባለንበት ስፍራ ማለት ነው፣ እነሆ ይሄንን ቀን የምስጋና ቀን ብለው ሰዎች በዚህ ሀገር ያሉቱ ስለተደረገላቸው ነገር ያመሰግናሉ።
ስለተደረገላቸው ነገር ማለት ነው። እዚያ ውስጥ እኔ አሁን በዝርዝር አልገባም። እኛ ስለተደረገልን ነገር እግዚአብሔርን እናመሰግናለን ወገኖቼ። እግዚአብሔርን ብናመሰግን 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 አዎ አመስግነነው አንጨርስም። ለምስጋናው ቋንቋ ያጥረናል። እሱን ማመስገን አዎ ማመስገን እንዳለብን ያህል እናመስግነው ብንል ስለተደረገልን ነገር ዘርዝረን ማመስገን አንችልም፣ አንጨርሰውም፣ አንቆጥረውም። ከአእምሮ በላይ ነው፣ ቋንቋ አይገልጠውምና። ለዚህ ነው ቅዱስ ዳዊት የሚችለውን ያህል ጠቀሰ፣ ዘረዘረ፣ አነሳና እግዚአብሔርን አመስግኑ አለ። በቃ እግዚአብሔርን አመስግኑ። ቅዱስ ጳውሎስ ስላቃተው ምን አለ? ስለማይነገረው ስጦታው እግዚአብሔር ይመስገን አለ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ የተመዘገበ ኃይለ ቃል ነው። ስለማይነገረው ስጦታው እግዚአብሔር ይመስገን አለ። እግዚአብሔርን አመስግኑ ቸር ነውና። ስለምን እናመስግነው ይሆን? ስለምንድን ነው እግዚአብሔርን የምናመሰግነው? መጀመሪያ ይህንን እናያለን ወገኖች። አሁን ስለምን እግዚአብሔርን እናመስግነው ብለን ብናነሳ በጥቂት ደቂቃዎች ውስጥ የእግዚአብሔርን ነገር፣ ቸርነቱን፣ ስጦታውን፣ ውለታውን፣ ተአምራቱን፣ ድንቅ ስራውን ዘርዝረን መጨረስ አንችልም። ግን ዋና ዋና ነገሮችን እናነሳለን። እንኳን እግዚአብሔርን አንዳንድ ጊዜ ሰውን እንኳን ለማመስገን ስንጀምር ደካማ ሰውን፣ በራሱ በጎ ነገር የሌለውን፣ ከባህሪው ምንም ነገር የሌለውን ሰውን እንኳን ለማመስገን ስንጀምር አንዳንድ ጊዜ እገሌን እኮ አመስግነነው ስለሱ ተናግረን ዘርዝረን መጨረስ አንችልም የምንልበት ጊዜ አለ። ስለ ገሌ ስራ፣ ስለ ገሌ ነገር፣ ስለ ገሌ ውለታ እናነሳለን። በዚህ ዓለም ብዙ ሰዎች አሉ። በስልጣናቸው፣ በገንዘባቸው፣ በእውቀታቸው፣ በጉልበታቸው፣ ብቻ በሆነ ነገራቸው የምናነሳቸው ሰዎች አሉ። ስለነሱ እንኳን መናገር፣ ማመስገን፣ መዘርዘር ስንጀምር አንዳንድ ጊዜ አንችልም፣ ቋንቋ ያጥረናል እንላለን። ስለ እግዚአብሔርማ የቱን ያህል የቱን ያህል! ይህንን ነው ማስተዋል የሚያስፈልገው። እኛ እግዚአብሔርን የምናመሰግንበት ምክንያታችን በጣም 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 እጅግ ብዙ ነው። እነኛን ሁሉ ግን ዘርዝረን ባንጨርስም ጥቂቶቹን እናያለን። መጀመሪያ እግዚአብሔርን እኛ የምናመሰግነው እግዚአብሔር እንድናመሰግነው ስለፈጠረን ነው። እግዚአብሔር እኛን እንድናመሰግነው ስለፈጠረን እናመሰግነዋለን። እንደ መላእክት በመላእክት ፊት ለእግዚአብሔር እንዘምራለን። እንደ መላእክት ከመላእክት ጋር በመላእክት ፊት እግዚአብሔርን እናመሰግናለን። እንደዚህ ነው የሚለው ቅዱስ ዳዊት መዝሙር 137 ቁጥር 1 ጀምሮ፣ አቤቱ በፍጹም ልቤ አመሰግንሃለሁ። በአንገቴ አላለም፣ ከአንገት በላይ አላለም፣ በከንፈሬ ብቻ አላለም፣ በፍጹም ልቤ አመሰግንሃለሁ። በምን አመሰግንሃለሁ? በፍጹም ልቤ አመሰግንሃለሁ። እግዚአብሔር በፍጹም ልባችን እንድናመሰግነው ይርዳን። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሰምተኸኛልና በመላእክት ፊት እዘምርልሃለሁ አለ። በመላእክት ፊት እዘምርልሃለሁ።
በመላእክት ፊት አመሰግንሃለሁ። መላእክት ቅዱስ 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 እያሉ እንደሚያመሰግኑ እኛም ቅዱስ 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 እያልን እናመሰግናለን። ሁልጊዜ በቅዳሴው አባቶቻችን ካህናቱ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ያመሰግናሉ። እኛም ከነሱ ተቀብለን እናመሰግናለን። በመላእክት ፊት በመላእክት አንደበት ቅዱስ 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 ተብሎ የሚመሰገነውን እግዚአብሔር አምላካችንን እኛም እናመሰግነዋለን። ለምን? እግዚአብሔር እንድናመሰግነው ስለፈጠረን። አሁን መጀመሪያ ለምን እናመሰግነዋለን ስንል የተፈጠርነው እሱን ለማመስገን ስለሆነ ነው። የተፈጠርነው እሱን ለማመስገን ስለሆነ ነው። ወገኖቼ ምስጋና ስራ ነው። እያስተዋላችሁ ነው? ምስጋና ምንድነው? ስራ ነው። ምስጋና ስራ ነው። ዝማሬ ስራ ነው። ውዳሴ ስራ ነው። ጸሎት ስራ ነው። ኪዳን ስራ ነው። ያውም የእግዚአብሔር ስራ፣ እግዚአብሔርን የማመስገን ስራ፣ በመላእክት አንደበት የሚመሰገነውን አምላክ ማመስገን ስራ ነው። የተፈጠርነው ለዚህ ነው፣ ለምስጋና። ስንቶቻችን ይሄንን እናስተውላለን? አሁን ሰዎች እግዚአብሔርን በተወሰነ ጊዜ ይሆናል የሚያመሰግኑት። በተወሰነ ጊዜ ነው የሚያመሰግኑት ሰዎች። እኛ ግን እግዚአብሔርን ልናመሰግነው የሚገባው ሁልጊዜ ነው። ሁልጊዜ የተፈጠርነው ለምስጋና ነው። እንደ መላእክት ስሙን ልንቀድስ ክብሩና መንግስቱን ልንወርስ ነው። ለዚህ ነው የምናመሰግነው። እግዚአብሔርን ከምናመሰግንባቸው ነገሮች መካከል የመጀመሪያው እግዚአብሔርን በስራ ሁሉ ስለ ስራ ሁሉ ልናመሰግነው ይገባል። እግዚአብሔርን በስራ ሁሉ ስለ ስራ ሁሉ ልናመሰግነው ይገባል። ለምን ስንል እሱ የአማልክት አምላክ ስለሆነ፣ እርሱ የጌቶች ጌታ ስለሆነ፣ እርሱ የአሸናፊዎች አሸናፊ ስለሆነ፣ እርሱ የኃያላን ኃያል፣ የጠቢባን ጠቢብ፣ የባለጠጎች ባለጸጋ ስለሆነ እናመሰግነዋለን። እሱን የሚያህል እሱን የሚመስል እንደርሱ ያለ ማንም የለምና በልዩ ምስጋና እግዚአብሔርን እናመሰግነዋለን። በልዩ ምስጋና እናመሰግነዋለን። እንደ እግዚአብሔር ያለ ማንም የለምና ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ እንደ እግዚአብሔር ያለ ማንም የለም። ይህ ስለ ብዙ የተነገረ ቃል ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ለዘመኑ ጥንት ወይም ፍጻሜ የሌለው እንደ እግዚአብሔር ያለ ማንም የለም። ኤልሻዳይ የሆነ ሁሉን ቻይ አምላክ እንደ እግዚአብሔር ያለ ማንም የለም። ታጋሽ፣ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍ ትዕግስት የባህሪ የሆነ እንደ እግዚአብሔር ያለ ማንም የለም። ፍቅር የሆነ ፍጥረቱን የሚወድ እንደ እግዚአብሔር ያለ ማንም የለም። ጥበበኛ የሆነ ጥበብ የባህሪ የሆነ እንደ እግዚአብሔር ያለ ማንም የለም። ቅዱስ እቀደስ አይል ቅዱስ፣ እነጻ አይል ንጹህ፣ እጸድቅ አይል ጻድቅ በባህሪው እንደ እግዚአብሔር ያለ ማንም የለም። እነግስ አይል ንጉስ በባህሪው እንደ እግዚአብሔር ያለ ማንም የለም። አስተውላችኋል? ቅዱስ ዳዊት ምስጋናውን ሲጀምር እግዚአብሔርን አመስግኑ ቸር ነውና ብሎ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ፣ አመስግኑ። አንዳንድ ጊዜ ወገኖቼ በምድር ላይ የምድር ባለስልጣኖችን፣ የምድር ባለጸጎችን፣ የምድር ዝነኞችን፣ ስመጥሮችን ለማመስገን ቀድሞም ያልነበሩትን ኋላም ኃላፊዎች የሆኑትን ስጋ ለባሾቹን ፍጡራኑን ለማመስገን በጣም ብዙ አይነት ዝግጅት ይደረጋል። ለምስጋና ብዙ ሰራዊት ይሰለፋል። ያማሩ ወላንሳዎችና ምንጣፎች ይነጠፋሉ። ነገስታቱ፣ ባለስልጣኖቹ፣ ባለጸጎቹ የሚሄዱባቸው መንገዶች ይጠረጋሉ፣ ይስተካከላሉ። በብዙ ጥንቃቄ ነው ለነሱ ክብር። እያስተዋላችሁ ነው ወገኖቼ? ለእግዚአብሔርማ የቱን ያህል፣ ለእግዚአብሔርማ የቱን ያህል አሁን ልናስተውል ያስፈልጋል። አሁን እግዚአብሔርን አመስግኑ ብለን ስንነሳ ዛሬ ማስተዋል ያለብን ወገኖቼ እግዚአብሔርንስ እንዴት ባለ ምስጋና ነው የምናመሰግነው? እንዴት ባለ ምስጋና ነው? ለምስጋናው እንጠንቀቅ። ለኪዳኑ፣ ለቅዳሴው፣ ለዝማሬው፣ ለአገልግሎቱ እንጠንቀቅ። የምንቆመው በእግዚአብሔር ዙፋን ፊት ለፊት ነው። በቃል ኪዳኑ ታቦት ፊት ለፊት የሰማይ ደጅ በተባለ መላእክት በሚወጡበት በሚወርዱበት ለአምልኮቱ በምንበረከክበት።